ሙስና በጨለማ ውስጥ ነው የሚገነው። ስለዚህ ያንን መብራት ማብራት ሚና ነው፣ ጨለማውን ወደ ቀን የመቀየር፣ ብርሃን እንዲኖረው የማድረግ ሚና ግን የሚዲያ ነው። ትልቁን ሚና የሚጫወተው የምርመራ ጋዜጠኝነት ነው። Of course ተከታታይ የዜና ስራዎች፣ የፕሮግራም ስራዎች ያስፈልጋሉ ግንዛቤን ለመፍጠር። የምርመራ ጋዜጠኝነት ኢትዮጵያ ውስጥ በጣም አለ። ውጤቶች እናያለን፣ አንዳንድ ስራዎችን እናያለን በቴሌቪዥንም በሬዲዮ፣ ግን ምን ያህል ተካሂዶበታል የሚለው አጠያያቂ ነው። በጣም ወደኋላ የቀረንበት ነው። ሌሎች ሀገሮች፣ እዚህ አፍሪካ ውስጥ ያሉ ሌሎች ጎረቤት ሀገሮቻችን ከሚሰሩት በጣም ያነሰ ነው የኛ። እሱ ላይ እንግዲህ ዋናው ምክንያቱ አንደኛ አቅም ነው። ራሱን የቻለ ባለሙያ ይፈልጋል።
ለምሳሌ ውሃ በዚህ በዚህ ጊዜ ተቋረጠብን፣ የተቋረጠው ለከሌ በዚህ መስመር ስለሄደ ነው ምናምን ብሎ ዜና ይሰራል። ከዛስ ያ የውሃ ልማት ምን አደረገ? ያ የሚመለከተው የመንግስት አካል ምን አደረገ? ተከታተለው ወይ ሄዶ? ብዙዎቹ አገሮች አገራቸው ያደገችው መገናኛ ብዙሃኖቻቸው በሰሯቸው የሙስና ሪፖርቶች እነሱን ተከታትለው እርምጃ ስለሚወስዱ ነው። ከዛ እንዲህ አይነት የሙስና ተግባራት እየጠፉ እየከሰሙ እየከሰሙ ይሄዱና መጨረሻ ላይ ደግሞ አገራቸው ወዴት ይሄዳል? ወደ እድገት፣ ወደ ብልጽግና ይሄድ። ይሄ የቻይናን የሚዲያ ተግባር developmental media theory የሚባል ነው። የልማት መገናኛ ብዙሃን ያላቸው ምንድነው? የአካባቢው ላይ የመራቆት ሊሆን ይችላል፣ ልዩ ልዩ ጥፋቶች ሊሆኑ ይችላሉ። ያንን ሪፖርት ያደርጋሉ በደንብ ሰርተው። ከዛ ወዲያው የመንግስት አካል ያ ቦታ ላይ በማን ስህተት ነው፣ ስህተተኞች እንዲታረሙ ወይ እንዲቀጡ ያደርጋል። ያ ችግር ግን መልሶ ሁለተኛ ዜና አይሆንም። ዜናው የሚሆነው ምንድነው? ተሻሽሎ ወዲያው ተሻሽሎ ለ news የነዛን ዜና የሰራው አካል ደግሞ መጥቶ መሻሻሉን የሚዘግብበት እንደዛ አይነት። በሀገራችን ግን ያ ደካማ ነው፣ መስተካከል አለበት ነው።
የሚዲያ ተቋማቱ በአመታዊ እቅዳቸው ከዛ ደግሞ በየወሩም በየምኑም በሚመጣ እቅዳቸው ውስጥ ብልሹ አሰራርን ማጋለጥ፣ ብልሹ አሰራር ላይ ግንዛቤዎች መፍጠርና የተወሰዱ እርምጃዎችን ማብራራት ላይ መስራት አለባቸው። በቋሚነት መስራት አለባቸው። በተለያዩ ፕሮግራሞቻቸው mainstream አድርገው ለምሳሌ ዜና ላይ የዜና ዘገባቸው አንዱ አካል የምርመራ ዜናዎች መሆን አለባቸው። ለምሳሌ የወጣቶች ፕሮግራም ሊሆን ይችላል። ወጣቶች ፕሮግራም ሲሰራ mainstream መደረግ አለበት። ወጣቶች በአግባቡ ማገልገልን ትኩረት እንዲያደርጉ፣ ህገወጥ ስራዎችን እንዲዋጉ፣ የሴቶችን ፕሮግራም ይሁን የጤና ፕሮግራም፣ በማንኛውም ፕሮግራም ላይ እንደዚህ አይነት ብልሹ አሰራር ተገቢ እንዳልሆነ mainstream ተደርጎ መሰራት አለበት። ከተቻለ ደግሞ በራሱ የአየር ሰዓትም ይዞ ብልሹ አሰራሮችን የሚተቹበት ውይይት መድረኮች የሚከፍቱበት፣ ከተቻለም ደግሞ ጠንከር ያለ፣ ወጪውም ኃላፊነቱም በጣም ከፍተኛ ነው፣ የምርመራ ዘገባዎች ጭምር investigative journalism ን የሚያከናውኑበት ስልት መንደፍ አለባቸው።
የ global environment ኡም የራሱ የሆነ ተጽዕኖ አለው። አሁን ዓለም በጠቅላላ በብዙ መንገድ ውጥንቅጥ ውስጥ ያለበት ነገርም ጭምርም ነው። ዲጂታል ሚዲያው መጥቶ ብዙ ነገሮችን ያወሳሰበበት ነገር ነው። ስለዚህ በተለያየ ዘርፍ ላይ የተሰማራ ሚዲያም የ private ኡም ሆነ የመንግስት በተለያየ መንገድ resource ን ከማግኘት ከመቃረም አኳያ ላይ የተሰማራበት ብዙ ነገር ነው ያለው። ስለዚህ ከዚህ አኳያ የሚፈለገውን ነገር እያደረገ ነው ብሎ ለመናገር አስቸጋሪ ነው።
ትልቁ ችግር የሚሆነው መረጃ ነው። እና እኛ ትልልቅ ስራዎች ልንሰራባቸው አስበን መረጃ ያጣንባቸው ትልልቅ ተቋማት አሉ ማለት ነው። እና ፍንጭ ይሰጣል። ፍንጩን ግን ወደ ሚዲያ ይዞ ለመምጣት መረጃ ይፈልጋል። ከዛ አንጻር ዝግ ነው።